ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? የነብርን ጭራ አያያዙ ከያዙ ማይልቀቁ ሆኗል። የተወዳጁ የእንግሊዝ ፕሪሚየር ሊግ አርሴናል ቦርማውዝን 3-0 በሆነ አስጨናቂ ጨዋታ አሸንፎ የማንቸስተር ሲቲን ነጥብ መጣል፣ መሸነፍ፣ መዝረክረክ ሲጠብቅ ማንቸስተር በሰፊ ውጤት አሸንፏል። ቦርማውዝ እንደ አነስተኛ ቡድን ሳይሆን አርሴናል ለመቋቋም የሄደበትን መንገድ አድንቀን የኤምሬቱን ጨዋታ ብቻ እንቃኛለን። ይህ ፕሮግራም እንደተጠናቀቀ ባለ ሶስት ሳምባው ዴክላን ራይስ ብሎ ፈረንጆች የጻፉት አለ። ከቀናት በፊት በተደረገለት interview ዴክላን ራይስ የሰጠውን ቃለ መጠይቅ ተንተርሶ ከቅዳሜ 8:30 ላይ በተደረገው ጨዋታ ቃሉን የጠበቀ፣ ቃል ኪዳኑን የፈጸመ ብለው እንግሊዛውያን ከፍ አድርገውታል። ስለዛ መረጃ ከዚህ ፕሮግራም መጠናቀቅ በኋላ ይዘንላችሁ እንመጣለን። እንዲሁም ማንቸስተር ሲቲ ሃላንድ የእንግሊዝ ሪከርዶችን በሙሉ ፈልጦ ሰባብሮ አድቆ ለራሱና ለክለቡ ታሪክ ጽፏል። በምሽቱ ጨዋታ 1:30 ላይ በተደረገው አራት ግቦችን አስቆጥሯል። አንዳንዶቹ በተለይ ደግሞ አንዷ ግብ የአጨራረስ ብቃቱንና ጭንቅላቱ ለጎል የመፈጠሩን ጉዳይ ያሳየች፣ ቆርጦ በባናና ያስቆጠራት ግብ የልጁ ማንነት ታሳየናለች። እሱ ፕሮግራም እንደተጠናቀቀ አንፊልድ ላይ ሊቨርፑል ከቶተንሃም የሚያደርጉትን ጨዋታ፣ ቼልሲ ከክሪስታል ፓላስ ከዌስትሃም ጋር የለንደን ደርቢ እነሱን እንደምንዳስስበት ፕሮግራም ይኖራል። እንግዲህ በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በዓሉ የሰላም፣ የደስታ፣ የብልጽግና፣ የሰላም እንዲሁም ደግሞ በሀገሪቱ የተፈጠሩ ጉዳዮች ሁሉ የሚመክኑበት፣ የሚሰክኑበት፣ የጋራ መግባባት የምንፈጥርበት እንዲሆን እንመኛለን። ክርስቲያን ወንድሞቼ በያላችሁበት ሁሉ ሰላማችሁ ይብዛ ማለት ፈልጋለሁ። አብዲና ፓቻንን በአብዲ ራዋ ቲዩብ። አርሴናል ጥብቅ አያያዝ ይዞ ማንቸስተር ሲቲ ብብቱ ስር ትኩሳትና ሙቀት እየለቀቀ የዘንድሮን ዋንጫ ወደ ኤምሬትስ ይዤ ካልገባው የሚል ፍጹም በራስ መተማመንና የውጤት መራብ የ20 ዓመት ጥም ትኩሳቱን ለመቁረጥ ቆርጦ የተነሳ ይመስላል። በዳኝነት የተበደሉ ቦርማውዞችም የራሳቸውን ተጋድሎ አድርገዋል። ሁለት የአንድ አካባቢ ተወላጆች፣ ሁለት ያማረ ጥቁር ልብስ ለብሰው ከሜዳው አጠገብ ሲንጓለሉ የሚያምሩ ሁለት ወጣት ስፔናውያን አሰልጣኞች ያደረጉት ጨዋታ ምርጥ ነበር። ፓቻ እንደምን አለ? አድማጮቻችን እንደምን ቆያችሁን? ቀጥታ ወደ ጨዋታው ግምገማ ነው የምንገባው። ፓቻ፣ እስቲ ስለ አርሴናልና ቦርማውዝ አንተ የምትለው ነገር አቅርብና ለአድማጮች ደግሞ እጥር ምጥን ያለ ፕሮግራም ይዘን መቅረብ አለብን። የተከበሩ አድማጮቻችን በእጅጉ ጆሮአቸውን ሰጥተውን ሀሳባቸውን ሰብሰብ አድርገው ፕሮግራማችንን ስለሚያደምጡ ለተመልካች ክብር የሚመጥን፣ ለተመልካች ጆሮ ደረጃውን የጠበቀ መረጃ ማቅረብ አለብን። እንደ ሌላው ዝም ብለን በግርድፉ አቅርበን የፌስቡክ መልእክቶችን አንብበን አድማጭን ከማሰልቸት ለኳስ እውቀትም የሚጠቅም ያየነውን ጨዋታ በጥልቀት በየትኛውም አቅጣጫ መመርመር እንዳለብን፣ ምክንያቱም መዝናኛ እንጂ ጥናታዊ ጽሑፍም አይደለም። ስለዚህ ለአድማጮች በሚመጥን ሁኔታ እስኪ ፕሮግራሙን እንቃኝና እኔም የግል አስተያየት አለኝ። አድማጮች አብራችሁን ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። የቅዳሜ ምሳ ሰዓት መርሃ ግብር በብዙ መልኩ ነው የተጠናቀቀው። አርሴናል እንግዲህ 3-0 ሲያሸንፍ ሳካ፣ ትሮሳርድና ደክላን ራይስ የመጨረሻዋን ግብ አስቆጥሮ 3-0 አሸንፏል። አርሴናል የነበረው የሁለቱ አጋማሾች ያጨዋወት መንገድ በተለያየ መልኩ የጨዋታው ሚዛን ሲቀያይር ተመልክተናል። ከረፍት በፊት የነበረውን የበላይነት ወይም ብልጫ በዛው ደረጃ ውጤታማ ሆኖ አልነበረም። አርሴናል የመጀመሪያውን አጋማሽ የጨረሰው ብልጫው ምን አይነት ነበር?
እንቅስቃሴውን ከዚህ በፊት የሚመስል አባ ይሄ ብልጫውን የሚመስል ውጤት አስመዝግቦ ሲወጣ ነበር የምንመለከተው። ነገር ግን እስከ 43 ደቂቃ ድረስ አርሴናል በርካታ ሙከራዎችን አድርጎ ነገር ግን ከዚህ ቀደም በሚታወቅበት አጨዋወት ክፍት በሆነ ይሄ open play በሚባለው የጨዋታ መንገድ ግቦችን በብዛት በማስቆጠር ነበር በሊጉ ላይ በተለይ 2024 ከገባ በኋላ አዲሱ quality። ነገር ግን በቅዳሜው መርሃ ግብር የመጀመሪያውን ግብ ለማግኘት ቀጥታ የቆመ ኳስ ወይም የፍጹም ቅጣት ምት ከሀቨርት ላይ ተሰርቷል በሚል foul የተገኘች
የማያሰጥ ፍጹም ቅጣት ምት ብለህ በግልጽ ተናግረህ መሄድ አለብን።
አዎ።
ምክንያቱም ይኸውልህ አርሴናል ሶስት ግብና 3 ነጥብ አግኝቷል። እኛ የምንቀይረውም ጉዳይ የምናዛባውም ጉዳይ የለም። ለሀቨርትስ ቢጫ ካርድ ሰጥቶ የመልስ ምት ለቦርንማውዝ መሰጠት የሚገባው foul ነው። የአርሴናል ፔናልቲ ከማስቆጠሩ በፊት በሃቨርት የውሸት dive የተገኘ መሆኑን መግለጽ አለብን። ይህ ልጅ በሊቨርፑልም በማንቸስተርም በብሬንፎርድም መውጣት የነበረበት ነበር። በተለይ ብሬንፎርዱ በቀይ መውጣት ሲገባው ዘግይቶ ነው የመጨረሻ ደቂቃ ግብ አስቆጥሮ ብሬንፎርድ የተሸነፈው። በቅዳሜ ምሳ ሰዓቱም ጨዋታ ዳኛው VAR ካየ በኋላ ለምን እንዳልተሻረ ሁል ጊዜ አርሴናል ተበዳይ ሆኖ በአንዳንድ ትንታኔዎችም በደሉን በከፍተኛ ሁኔታ ከፍ በማድረግ ሲሰጥ የነበረ ትንታኔ ነበር። እሱም አጭበርብሮ ሲያገኝ በድፍረት መናገር ልንለምድ ይገባል። ምክንያቱም አርሴናል ሲበደል አልቃሽ፣ አርሴናል ሲበድል ወይም ደግሞ ሳይበደል ወቃሽ ልንሆን አይገባም። ሃቨርትስ በእጅጉ አጭበርብሮ ያገኘውን ፔናልቲ ሳካ አስቆጥሯል። ቀጥል።
እና በአጠቃላይ የመጀመሪያው አጋማሽ ላይ የነበረው ብልጫ በቁጥር ስንመለከትና ውጤቱ ተመጣጣኝ አልነበረም። አርሴናል ፔናልቲዋን አስቆጥሮ ነው መምራት የቻለው። ነገር ግን በመጀመሪያው 25 ደቂቃ ውስጥ 13 ሙከራ ማድረግ ችሏል። ይሄ 13 ሙከራ ደግሞ አርሴናል ከዚህ ቀደም የመጀመሪያ ግቡን ለማግኘት በአማካይ የሚሞክረው 1.9 ሙከራ ነው በአማካይ በተለይ 24 ከገባ በኋላ። ነገር ግን በ25 ደቂቃ ውስጥ 13 ሙከራ ሲያደርግ ምንም ግብ ማስቆጠር አልቻለም እና ክለቡ ከአምና ከተጠናቀቀው የውድድር ዓመት ጀምሮ በመጀመሪያ አጋማሽ እስካሁን ካስመዘገበው xG የምሳ ሰዓቱ ጨዋታ ከፍ ያለ ነበር።
የሆኑ ኳሶችን በመሞከር rate።
አዎ፣ ወደ ግብ የሚቀየሩ ግብ የሚሆኑ ኳሶችን በማግኘት እና በጨዋታው እንግዲህ የመጀመሪያ አጋማሽ ላይ 2.22 xG በማስመዝገብ የመጀመሪያ ጊዜ ነው።
ግብ ሊሆኑ የሚችሉ ኳሶች 2.2።
አዎ፣ ይሄ ደግሞ xG የሚሰራ በክፍት በሆነ እንቅስቃሴ ነው እና አርሴናል ግቡን ደግሞ ያስቆጠረው በተቃራኒ ነበር። በአጠቃላይ ደግሞ ከረፍት በፊት 16 ሙከራዎችን አድርጓል እና ብልጫው ፍጹም የተለየ ነው። ስድስት ኢላማውን የጠበቁ ጠንካራ ሙከራዎች፣ ይሄ ወደ ግብ ሊቀየር የሚችል ስድስት ጠንካራ ሙከራ ማድረግ ችሏል እና በሁለተኛው አጋማሽ የተወሰኑ አለመረጋጋት በተፈጠረበት ሰዓት ቦርንማውዝ በተደጋጋሚ አርሴናል የመጫወቻ ክልል ውስጥ እየደረሰ አደጋ ለመፍጠር በሚጥርበት ወቅት እንግዲህ ከዚህ ቀደም በብዛት አንስተናል። አንድ team ዋንጫ ለመብላት ወይ ጆታን ወይ ትሮሳርድን መያዝ አለበት። ምክንያቱም የሚያስጨንቅ ተጫዋች ሳይሆን የሚያስቆጥር ተጫዋች ነው የሚያስፈልግ።
ከየትኛውም አቅጣጫ በየትኛውም አጋጣሚ ቡድኑን ሊገላግል የሚችል ባልታሰቡ አቅጣጫዎች ግን የሚያስቆጥሩ ተጫዋቾች፣ እነዚህ ጨፍነው የግቡን አቅጣጫ የሚያውቁ ተጫዋቾች።
ልክ በዛ መልኩ ነው አባ አጨራረሱ የተጫዋቹን quality የሚያሳይ ነው። ሁለተኛውን ግብ አስቆጠረ። የመጨረሻዋን ግብ ራይስ አስቆጥሮ 3-0 አርሴናል ማሸነፍ ቻለ። ከዚህ ድል ጋር አባ ተያይዞ አሁንም አርሴናል ግብ ሳያስተናግድ ነው የወጣው። የ2024 ትልቁ ሪከርድ።
አዎ፣ ይህን ሪከርድ ከማቅረቡ በፊት ባቻ እኔ አንድ 2-1 እያሉ ቦርንማውዝ ያስቆጠረው ግብ አለ። 2-0 እያሉ 2-1 የሚያደርግበትን ኳስ፣ ያ ኳስ ሶላንኬ ነው መሰለኝ።
አዎ፣ ግቧን ያስቆጠረው ሶላንኬ ሳይሆን foul ኡን።
No, foul ኡን ሶላንኬ ራያ ላይ ሰርቷል በሚል ነው የተሻረው። ነገር ግን ሶላንኬ ላይ
ጋብርኤል
No፣ ሳሊባ።
ጋብርኤል።
ጋብርኤል ነው። እሱ foul ሰርቶ ነው
ሶላንኬ ወደ ራያ position
የሄደው።
እና እሱ ኳስ በአግባቡ ቢታይ አሁን ይህንን ስንናገር already game ኡ አልቋል። አርሴናል ነጥብ እንዲጥል የመመኘትም ጉዳይ አይደለም። እግር ኳስ በፍትሃዊነት የሚታይ ነው። እዛ ጋ እውነት ለመናገር ጎሉ መሻር አልነበረበትም። የኔ ግምት ነው። Even የኔ ሌላው ግምት ሃቨርትስ ካሰጠው ፔናልቲ ይልቅ ሳካ ነው ማነው የተጠለፈበት?
የቀይ ካርድ ማሰጠት።
ቀይ ካርድና
ጉልበቱ ጋር ግብ ሳይቆጠር በፊት ገና የጨዋታው ጅማሬ እሱ ቀይ ካርድ
እሱ ቀይ ካርድ የሚያሰጥ አርሴናልን በዳኝነት እዛ ጋር በደል ደርሶበታል። በአጠቃላይ ሲታይ ግን የአርሴናል ውጤት በአጋጣሚ የተገኘ ነው ማለት አይቻልም። ውጤቱን ፈልጎ ሲቲን ታሳቢ አድርጎ የዕለቱን ጨዋታ ገሎ ነጥቧን ቋጥሮ ቀጣዩ የማንቸስተር ዩናይትድን ጨዋታ ለማሰላሰል ተዘጋጅቶ እንደመጡ ያስታውቃል። ነጥቡም ተገቢ ነው። የዳኝነት ሕጸጹን ግን አለመናገር ነውር ስለሆነ ነው።
አዎ አባ፣ የዘንድሮ በተለይ 2024 ከገባ በኋላ የአርሴናልን ጥንካሬ ስንመለከት ለምንድን ነው ዋንጫው የማያነሳበት ምክንያት? አሁን የሲቲ የአንድ ጨዋታ advantage የዘንድሮ የውድድር ዓመት የዋንጫውን ጉዞ ትወስናለች ተብሎ የሚጠበቀው አንዷ ቀሪ ጨዋታ ናት። ምክንያቱም አርሴናል 3-0 ካሸነፈ በኋላ ሲቲ 5-1 ወልቭስን ማሸነፍ ችሏል በምሽት ጨዋታ። ነገር ግን የአርሴናል ጥንካሬ ምንድን ነው የሚለውን በተወሰነ መልኩ ከተጠናቀቀው የውድድር ዓመት ጋር ስናነጻጽር የዘንድሮ የአርሴናል ውጤታማ ጉዞ ነው 100%። በዋንጫ ደግሞ ቢታጀብ በይበልጥ ይሄን ውጤታማ ጉዞ የተሻለ ያደርገዋል ተብሎ ይገመታል። አርሴናል እንግዲህ አባ ባለፈው የተጠናቀቀው የውድድር ዓመት 26 ጨዋታን ማሸነፍ የቻለው ከ38 ጨዋታ፣ በዘንድሮ የውድድር ዓመት በተመሳሳይ ሁለት ጨዋታ እየቀረው 26 ጨዋታ ማሸነፍ ችሏል። ይሄን ደግሞ ማሳካት የቻለው አርሴናል ከዚህ በፊት በታሪክ በአንድ የውድድር ዓመት ይሄ በተከታታይ በማሳካት ማለት ነው በ1930 እና 31 የውድድር ዓመት ተከታታይ 28 28 ጨዋታ በማሸነፍ።
ከሁለተኛው ዓለም ጦርነት በፊት።
በፊት አዎ። ከዛም በኋላ ደግሞ በ1970 እና 71 የውድድር ዓመት 29 29 ጨዋታ እና እንደነዚህ አይነት ተደጋጋሚ ማሸነፍ አርሴናል በሚያስቆጥርበት የውድድር ዓመት ሁሌ በመጨረሻው ይሄ 26 አምና ካሸነፈ፣ ዘንድሮ 26 ካሸነፈ በዘንድሮ የውድድር ዓመት ዋንጫ ያገኛል የሚል ይሄ አባ ያለፈ አጋጣሚዎች ጋር በማገናኘት፣ ለዚህም ደግሞ አባ ሌላ ማሳያ በርካታ ጉዳዮች አሉ። 2024 ከገባ በኋላ አርሴናል 14 ጨዋታ ያሸነፈ ብቸኛ ክለብ ነው። አንድ ጨዋታ ነው የተሸነፈው፣ አቻ አልወጣም። ከማንቸስተር ሲቲ ጨዋታ ውጪ ማለት ነው። አንድ ጨዋታ ነው እና 10 ጨዋታ ግብ አላስተናገደም ከ14ቱ። 10 ጨዋታ ግብ አለማስተናገድ ይሄ የክለቡ ሌላኛው ጥንካሬ ነው። በተጨማሪም ደግሞ 51 ግብ ነው ያስቆጠረው በ14 ጨዋታ። ይሄ ደግሞ በሲቲ የተጠናቀቀው የውድድር ዓመት ዋንጫውን ሲያነሳ 54 ግብ ነው በዚህን ሰዓት ያስቆጠረው። ስለዚህ ባለው quality እና ባለው ጥራት ደግሞ ስናመጣጥን
የንጽጽሩም ሲታይ በአጠቃላይ ንጽጽሩ ሲታይ የነጥብ፣ የግብ የማስቆጠር፣ ግብ ላዩ ላይ ያለመቆጠር፣ clean sheet ወይም ደግሞ ከግብ መረቡን ሳያስደፍር የወጣበት፣ እነዚህን በሙሉ ስናይ ከፍተኛ ይሄ progress የሚባል ወይም ደግሞ እድገት አሳይቷል።
ሲታይ
ስለዚህ ዋንጫ መብላት አለበት ነው የነሱ statistic የሚለው። ቀጥል ቀጥል።
እና እነዚህ ጉዳዮችን ደግሞ አገናኝተን ስንመለከት 4 ነጥብ ብቻ ነው የጣለው። አሁን ለዋንጫ ፉክክር ላይ ከነበሩ ክለቦች በተለየ መልኩ ነው አነስተኛ ነጥብን በመጣል አሁንም ተፎካካሪ ውስጥ እንዲቆይ አስችሎታል። እና በእነዚህ 14 ጨዋታዎች ውስጥ 8 ግብ ብቻ ነው ያስተናገደው። ይሄ ደግሞ ከሁሉም ክለቦች አነስተኛ ግብ ያስተናገደ ብቸኛ ክለብ ያደርገዋል። እነዚህ ሁሉ quality ዎች ውስጥ አሁን አባ በተጠናቀቀው የውድድር ዓመት ሁሉንም ሲቲ ማሟላት ችሏል። በግብም ከፍ ያለ፣ አነስተኛ ግብም የተቆጠረበት፣ በርካታ ጨዋታዎችን ግብ ሳያስተናግድ መውጣቱ፣ እነዚህ ጉዳዮች አሉ። ነገር ግን ሲቲ በዘንድሮ የውድድር ዓመት ደግሞ ካምናው በብዙ መልኩ ደክሞ ወይም ተዳክሞ የተገኘበት የውድድር ዓመት ነው። ከዚህም ጋር በተያያዘ ደግሞ የአርሴናል ጥንካሬ ከሲቲ መሻሉ ከአምናው ሲቲ ከአምናው በተሻለ ጥንካሬ ላይ አይደለም የዘንድሮ የውድድር ዓመትን በአጠቃላይ እያደረገ ያለው። ነገር ግን በተደጋጋሚ ይሄን ዋንጫ የማንሳቱ ልምድ ብቻ እየተጠቀመ ያሉት የተጫዋቾች quality፣ አሁን የነ ፎደን መብሰል፣ የነ ዲብሮይን የመጨረሻ ያለቁ ኳሶችን ከጉዳት ተመልሰው አመቻችቶ ማቀበል፣ ሃላንድ ምንም እንኳን የእሱ ጥሩ መልካም የማይባል የውድድር ዓመት እያሳለፈ ነው ቢባልም በ25 ግብ የሊጉ ኮከብ ጎል አግቢ ነው። በአንድ ጨዋታ አራት ግብ ያስቆጥራል። የተጫዋቾች quality ከአምናው ከነበረው እንደ ክለብ ጠንካራ ከነበረው ሲቲ ይልቅ የተጫዋቾች quality ዘንድሮ ጎልቶ የወጣበት ነው። ነገር ግን የአምናውን አርሴናል ደግሞ ከዘንድሮ ጋር ስናወዳድር እንደ ክለብ የተጫዋች ጉድለት ሳይታይ፣ በፈጠረው የአጨዋወት ለውጥም ብዙ ልዩነት ሳይፈጠር፣ ነገር ግን ሽግግሩ ጤናማ የነበረ፣ አዳዲስ ጊዜዎች በሂደት ውጤታማ የሆኑ እና ሃቨርትዝ የመጀመሪያ 10 12 ጨዋታ ላይ መልካም ያልሆነ እንቅስቃሴ ትችቶችን አስተናግደው ወደ rhythm መግባት፣ የነ ራይስ አመቱን ሙሉ በአንድ ወጥ በሆነ ብቃት ላይ መገኘት፣ እነዚህን ጉዳዮች ስናይ አርሴናል ከሲቲ አሻሽሎ የመጣው ጉዳይ ከሲቲ ይልቅ አርሴናል የተሻለ ነው በብዙ መልኩ ከነጥንካሬው። ምክንያቱም እነዛ ቁጥራዊ መረጃዎች የሚያሳዩት ካለፈው የውድድር ዓመት ተሻሽሎ የመጡ የአርሴናል ብቃቶች ናቸው። ታዲያ ለምንድን ነው አርሴናል የዘንድሮ የውድድር ዓመትን ከሲቲ በብዙ መልኩ ተሽሏል፣ በማስቆጠርም ግብን ባለማስተናገድ ዋንጫውን ማንሳት ያለበት እንደሚታየው ከሆነ አርሴናል ነው። ለምንድን ነው ዋንጫው የሚያነሳው?
ባቻ፣ እኔ አሁን እንደው ላቋርጥና ያለውን እውነታ ነው አንተ ያወራኸው። በ statistic ዋንጫ ያገኘ ቡድን የለም። አሁን ይሄ statistic ኡ ልክ ነህ። ነገር ግን ካስተዋልን ባለፉት 3 ዓመታት የዘንድሮ አራተኛ ዓመትን ጨምሮ የመጨረሻ አምስት ወይም ደግሞ 10 ጨዋታዎች ላይ ሲቲ የሚያሳየው ባህሪ በአመት ውስጥ ካለው performance ጋር የሚገናኝ አይደለም።
የወረዱ ተጫዋቾች
በሙሉ ነብር ይሆናል። በእያንዳንዱ ጨዋታ የሚሰጠው ትኩረት እንግዲህ ይሄ የስነ ልቦና የሳይኮሎጂ የሚሉት፣ ሁለተኛ የአርቴታ ለእያንዳንዱ ጨዋታ በጣም ትኩረት የመስጠት፣ ምክንያቱም ባለፉት 3 ዓመታት ዘንድሮ አራተኛን ጨምረን መጨረሻ አካባቢ ያለው ጉዞ የሲቲ አንድ አይነት ነው፣ አደገኛ ነው። አንድ እሱ፣ ሁለት በሲቲ አቻ የሆነበት ያ አርሴናል ምን ዘግቶ ነው ብሎ ደጋፊ እኛ ላይ ያ ዘግቶ ነጥብ የተጋራበትን ጨዋታ ነጥብ መውሰድ የሚችልበትን አዎ፣ በአስቶን ቪላው ለባየር ሙኒክ ጨዋታ ብሎ ያጣበት ባይኖር ውድድሩ በሙሉ አርሴናል በእጁ ነበር የሚኖረው።
ማሸነፍ የሚችልበት።
አሁን ይሄ ጎሽ ወይም ደግሞ በሬ የመራቢያ ዘሩን ፍሬ ይወድቃል ብሎ የሚከተል ተኩላና ጅብ አለ። ስለሚንጠለጠል ተፈጥሯዊ መሆኑን ይረሳል። ልክ እሱ እንደሚከተል ነው አሁን አርሴናል ሲቲን እየተከተለ ያለው። የሲቲ ነጥብ መጣል ነው የሚፈለገው። አርሴናል በእጁ ያለ ጉዳይ አይደለም። እሱን ስናይ ጋርዲዮላ ነጥብ ይጥላል ወይ የሚለው ላይ ያስፈራል። ለምን አይጥልም? ምክንያቱም ከቶትንሃም ጋር ከፉልሃምና ዌስትሃም ጋር አዎ ሊጥል ይችላል የሚለውን ነገር እናስባለን።
ከፉልሃም ጋር ሶስት ለንደን
ለኔ ግን ለአርሴናል ደጋፊዎች ለኔ እንደ ምስራች ማውራው ሁለት ሜዳሊያ የለም፣ ሁለት ዋንጫ የለም። እንደ ቡድን ለ31 ዓመታት ሊቨርፑል ዋንጫ እስኪያገኝ ድረስ የደገፍነው ስምንተኛም ስድስተኛም አራተኛም 10ኛም ሆኖ ሲጨርስ የጨዋታ ፍሰቱና የጨዋታ ፍልስፍናው ማርኮን ምንም ይሁን በየዓመቱ የሊቨርፑል መለያን ማየትና የአጨዋወት system ኡን ሁል ጊዜ በየዓመቱ እሱ ቁጭ ብለን መጎንጨት ለእኛ እርካታ ስለሆነ ነው። አሁን ዋንጫ አርሴናል ቢያገኝ እጅግ በጣም አስደሳች የውድድር ዓመት ነው፣ የውድድር ዘመን ነው የሚሆነው። ነገር ግን ዋንጫ አጣ ተብሎ በእጅጉ የሚያብከነክን የሚያስቆጭ የውድድር ዓመት አይደለም። ምክንያቱም በዚህ መልክ እኔ የምደግፈው ቡድን ተወዳዳሪ ከሆነ በአንዲት ነጥብ ወይም በሁለት ነጥብ ልዩነት በዓለም በእጅጉ ሀብታም የሆነው የትኛውም ተጫዋች ማዘዋወር፣ ማገላበጥ፣ መሸኘት፣ ማምጣት፣ መጣል፣ መልቀም፣ አዎ ከሱ ጋር ተወዳድረህ በዚህ quality ከሄድክ ቡድንህ በአመቱ መጨረሻ የሚሰጠውን ዋንጫ አግኝ እንጂ በልብህ ውስጥ የሰራው ተራራ የሚያህል የክለብ ፍቅር ይጨምራል። ገብቷል። በዋንጫ ቢጠናቀቅ እጅግ በጣም ያረካል። ደግሜ ያወራለሁ።
ግን እኔ አርሴናል ደጋፊ ብሆን ዋንጫ አጣ ብዬ ቢያጣ፣ አሁን አልተጠናቀቅም፣ ቢያጣ እንኳን እኔ በክለቤ አላፍርም። ምክንያቱም ማድረግ ያለበትን ጉዳይ አድርጓል። በቀጣይ ዓመታት ደግሞ የተሻለ የዋንጫ ባለቤት ሊሆን የሚያስችል ጉዞና ለእርምቱም ብዙ ክፍተት የሌለበትን ቡድን መገንባት ተችሏል። ለማንኛውም ግን በ9 ሰዓት በምሳ ሰዓት የቅዳሜ ጨዋታ በተገኘው ውጤት የአርሴናል ደጋፊዎችን እንኳን ደስ ያላችሁ ማለት እንፈልጋለን። የምታጠቃለው አስተያየት አለ ፓቻ?
አው፣ የአርሴናል አራት አጥቂዎች በዘንድሮ የውድድር ዓመት ግብ ላይ ቀጥተኛ ተሳትፎ በማድረግ ከየትኛውም የፕሪሚየር ሊግ ክለቦች የተሻለ ቁጥር አላቸው። 15 እና ከዛ በላይ ግብ ላይ ኦዴጋርድ፣ ሃቨርትዝ፣ ሳካና ትሮሳርድ። እንግዲህ ትሮሳርድ አባ በዘንድሮ የውድድር ዓመት 11 የፕሪሚየር ሊግ ግብ ነው ማስቆጠር የቻለው፣ በሁሉም ውድድሮች 16 ግብ። ይሄ ማለት አነስተኛ ደቂቃ ተጫውቶ በርካታ ግብ በማስቆጠርም የተሻለ rate ይዟል። ሳካ እንግዲህ 16 ግብ በማስቆጠርና 9 ግብ የሆነ ኳስ አመቻችቶ በመስጠት በፕሪሚየር ሊጉ 24 ግብ ላይ ቀጥተኛ ተሳትፎ አድርጓል። ሀቨርት 12 ግብ፣ 25 ግብ ላይ፣ አዎ፣ ሀቨርት ደግሞ 12 ግብ በማስቆጠርና 6 ግብ የሆኑ ኳሶችን አመቻችቶ በመስጠት፣ ኦዴጋርድ 8 ግብ 8 ግብ የሆኑ ኳሶችን በማቀበል፣ ራይስ ደግሞ 7 ግብ 8 ግብ የሆኑ ኳሶችን አመቻችቶ በመስጠት እና እነዚህ ተጫዋቾች በአጠቃላይ ግብ ላይ ያላቸውም ተሳትፎ በተጠናቀቀው የውድድር ዓመት ማርቲኔሊ፣ ሳካ፣ ኦዴጋርድ ነበሩ ግብ ላይ ያላቸው ቁጥር ከፍ ያለ። ኒኪታ በርካታ ጨዋታ አድርጎ አምስት ግብ አስቆጥሮ ነው ያጠናቀቀው። ጄሱስ አብዛኛውን የተጠናቀቀው የውድድር ዓመት በጉዳት ከፍ ዝቅ በሚል ብቃት ነበር ያሳልፈው። የዘንድሮ ግን አንደኛ ተከላካዮችም ግብ ያስቆጥራሉ፣ አማካዩም ያስቆጥራል፣ አጥቂውም በይበልጥ ጨራሽና ገዳይ ሆኗል እና ያለውን ጥንካሬ ሲታይ አንደኛ አባ አርሴናል የዘንድሮ የውድድር ዓመቱ ዋንጫ አንሳ እንጂ የማንሳት ያለማንሳት ጉዳይ ይሄ ከደጋፊ ጋር የሚያያዝ ነው እንጂ አይተህ ከሆነ ጥንካሬው ልክ ከዚህ ቀደም ሲቲና ሊቨርፑል በአንድ ወቅት ይዘው የመጡት አይነት ጥንካሬ፣ የፈርጉሰን ማንቸስተር፣ ጆዜ የያዘው ቼልሲ አስፈሪ፣ በቀጣይ ዓመታት ዋንጫ አርሴናል ቤት በተደጋጋሚ ሊመጣ የሚችል፣ ከዚህ form ሊወጣ የማይችል፣ ይሄ አባ መሰረት ያለው ቡድን ሲገነባና የ season ቡድን እኮ ያስታውቃል። ይሄ ሌስተር በልቶ በቀጣይ ዓመት ሻምፒዮንስ ሊግ መግባት አልቻለም። እንደዚህ አይነት አጋጣሚዎች አሉ። ቼልሲ በጆዜ ውስጥ በልቶ በቀጣይ የውድድር ዓመት ይቸገራል በዋንጫ ፍክክር ውስጥ ለመቆየት። ነገር ግን በተከታታይ 2 ዓመት በዋንጫ ፍክክር ውስጥ በዚህ ደረጃ ከፍ ብሎ መገኘት ማለት አርሴናል ቤት በቀጣይ 3-4 ዓመት ውስጥ ሁለት ሶስቴ ያለመምጣት፣ የዘንድሮም የውድድር ዓመት ሲቲ የሚጥልም ከሆነ እድሉ አለው። ባይኖር ሲቲ ባይጥል ራሱ አርሴናል ቀጣይ ዓመት አሁን የፔፕን አቅም ስታይ ሊጉ ላይ ክሎፕ በቀጣይ የውድድር ዓመት ይለቃሉ። ተፎካካሪ ክለቦች የዚህን ያክል ጠንክረው አይደለም የሚመጡት።
ልክ ነህ። እኔ እንደው ለማጠቃለል አንተ ባልከው 100% እስማማለሁ። አንድ ፕሮግራም እንሰራለን። የዘንድሮ ዋንጫ አርሴናል ቢያገኝም ባያገኝም በቀጣይ ዓመታት ግን በቁጥር አንድ የዋንጫ ተገማች የሚሆንባቸው ሚስጥሮች ብለን በራሳችን በሊግ ውስጥ በቆየንበት ባካበትነው ልምድ አዎ 10ም 15ም ደቂቃ የምናወራው ጉዳይ ይኖረ ከልምድ ተነስተን አሁን በአንድ ፕሮግራም አድማጮችን ከማጨናነቅ ለዛሬው ይህን ዘገባ አቅርበናል።
እይታ
ከዚህ በኋላ ደግሞ ባለሶስት ሳምባው ዴክላን ራይስ ብሎ ፈረንጆቹ የጻፉት ሚዲያውን አጥለቅልቋል። እኔ ባልስማማም ሚዲያው ይህን ጽፏል፣ የእንግሊዞቹ። በሱ ላይ በልዩነት ሀሳብ የምናነሳውን ፕሮግራም ከዚህ በኋላ ለአድማጮች እናደርሳለን። እንድታደምጡን እንጋብዛለን። አብዲና ፓቻነን በአብዲ ራዋ ቲዩብ። እንደ ሁል ጊዜው ፕሮግራማችንን ጠንካራና ደካማ ጎናችንን በሀሳብ መስጫ ስለምትሰጡን፣ በ like ና share ስለምትተባበሩን፣ በአክብሮት ስለምታደምጡን ከልብ ከልብ እናመሰግናለን። ከጥቂት ደቂቃዎች ወይም ሰዓታት በኋላ ተመልሰን በሁለትና ሶስት ፕሮግራሞች እንመጣለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ሰላም ቆዩ።